የቀን ከሌት ተከታታዮች፣ ላላወቃችሁ ተመልካቾቻችን በዚህ ሳምንት እሁድን ብቀር ስቱዲያችንን hack በማድረግ ውስጥ ስቱዲያችን ድረስ በመግባት በጠራራ ሰንበት የዝርፊያ ሙከራ ተደርጎብናል። Show ኣችንን ተዘርፈናል። በዚህ ዝግጅት መጨረሻ ላይ ማንነቱን ይፋ አደርጋለሁኝ። ይህ ግለሰብ ነብር ስሆንበት ይመለከታል። ወደ ዜናዎቻችን እንለፍ። Make beer not war፣ ቢራ እንጥመቅ ጦርነት እናቁም በማለት የፖላንድ ሰማያት ላይ የጻፈው የአውሮፕላን ፓይለት ተደነቀ። ሰክሮ ነው ያበረረው አለመባሉም ትረፍ ሲለው ነው። ይሄ የጤነኛ ሰው ጽሑፍ አይደለም። የፖላንድ no more አባባል ግን ይለያል። በእርግጥ ዞሮ ዞሮ ያው መጠጥ ጠጥቶ መደብደቡ አይቀርም። ሁሉም መጠጥ ቤት አሁን ጸብ ይጠፋል። ሰውየው ቢራ አከፋፋይ ነው መሰለኝ። የሚገርመው አውሮፕላን የሰራው ሰው ራሱ እኮ እንደዚህ አልተደነቀም። ኢቲቪ እና የሀገራችን ሚዲያ ይሄንን ቢዘግቡ ግን አልኮሉን አጥፍተው "Make Jolly Juice not war" ነበር።
እኔ ማወቅ የምፈልገው ግን ቢራ እንጥመቅ ስላለ ነው ወይስ ጦርነት እናቁም ስላለ ነው አድናቆቱ? መቼም የአውሮፓውያን ነገር አይታወቅም። ጦርነቱ ከቢራው በኋላ ይደርሳል ይሉም ይሆናል እኮ። ይህን የፓይለቱን መልእክት የሰሙ ቢራ ጠጪዎችን የሰላም አምባሳደሮች አድርጎ የሚቆጥርም ይኖራል። በእርግጥ በአራት ሙከራ አንድ ስኬታማ ቡጢ የሚሰነዝር ሰካራም እንደ መነሻ ከወሰድን ቢራ ጠጪዎችም ሰላማዊ ባይሆኑ ብዙ ጉዳት አያደርሱም ብለን መውሰድ እንችላለን። የሆነ ሆኖ ግን ይሄ አብራሪ ማታ ለቢራ እንገናኛለን ለሚለው ወስዋሹ ሳይሆን ለሰላም መልእክቱ ብቻ እናመሰግነዋለን። ሰላም ለሰዎች ሁሉ።
የአሪዞናው እስረኛ ሊፈታ ከነበረ እስረኛ ጋር በመመሳሰሉ በስህተት ከእስር ተለቀቀ።
The sheriff's office is searching for an escaped prisoner tonight after a big slip up at the county jail. An inmate released by mistake.
ይመስለኛል ግን ፖሊሶቹ ስራ ሲያጡ ፈተው ድጋሜ ሊይዙት አስበው ሳይሆን አይቀርም። ይሄ ሰው በስህተት ሎተሪ ይደርሰዋል፣ በስህተት ሚስት ያገባል፣ በስህተት ሰማይ ቤት ሳይቀር ይገባል። ሊፈታ የነበረው ሰውዬ ግን እሱ እስኪገኝ ድረስ አንተ በሱ ፈንታ ታስረህ ትቆያለህ ተብሏል። እንደኛ ሀገር አሰራር ቢሆን ኖሮ ማለቴ ነው። ከሰው ጋር ተመሳስለህ ኑር እንግዲህ ጥሩ ምክር ነው።
ምን አለ እንዴት እንዳመለጠ ነግሮን እኛም ድህነትን ተመሳስለን ብንጠፋበት እጅግ ጥሩ ነበር። ለነገሩ በየት በኩል ድህነት በዚህ ሰዓት ከፖሊስ በላይ ጠንቃቃ ነው። አሁን እኔ ያሳሰበኝ ሰውየው ተመሳስሎ ከወጣ በሱ ፋንታ አንድ ዋጋ የሚከፍል ምስኪን እስረኛ እንዳለ የተሰማኝ እኔ ብቻ ነኝ። በነገራችን ላይ ይህን ሰውዬ አግኝታችሁ ብትጠቁምበት ራሱ እናንተን መስሎ ራሱ መጥፋቱ አይቀርም ይመስለኛል። ሰውየው ራሱ የታሰረው forged በመስራት ነው የሚሆነው። አዎ፣ forged ሲሰራ።
ወዴት ነው? አንድ ነገር እንዳትነቃነቅ፣ አለበለዚያ ግን መጥፎ እርምጃ እንደወስድ ታስገድደኛለህ። እጅ ወደ ላይ።
ቆይ አልበዛም? እራሳችሁ አይደላችሁ እንዴ የእስር ጊዜን ጨርሳል ብላችሁ የለቀቃችሁ? በእርግጥ አንድ ሰሞን እስረኛችሁ ነበርኩ፣ እሱን አልካድኩም። ግን ተፈትቼ ለምንድን ነው የምትከታተሉኝ? ይኸው ውሰዱኝ ከፈለጋችሁ እሰሩኝ። ተፈትቼም ነፃነቴን ካጣው መፈታቴ ምንድን ነው ጥቅሙ? እሰሪኝ፣ ውሰጂኝ።
አረ በቃ እንዴ! እኔ ለጥንቃቄ ነው። የእኛ ሰው አልመሰልከኝም ነበር። ሂድ በቃ። Hello።
Hello፣ አንድ ወንጀለኛ አምልጧል። ፎቶውና የቤት አድራሻውን እልክልሻለሁ። ተከታትለሽ አሳውቂ።
ታዛዥ ነኝ አለቃ፣ ተከታትዬ አገኘዋለሁ። ወይኔ እኔን አያርገኝ ያዝኩት ለት።
ነፃነት እንዴት ደስ ይላል! በቅርቡ ደግሞ ነፃነቴን በደንብ አጣጥመዋለሁ። ፈጣሪ ከእስር ቤት እንዳመልጥና የፀሐይ ብርሃን ሳላይ እዛው እንድበሰብስ ስላላደረከኝ አመሰግንሃለሁ።
ፖሊሶች ነን፣ ክፈት። እማትከፍት ከሆነ ሰብሬው እገባለሁ። አንድ፣ ሁለት፣ ሶስት። አንተ ነህ እንዴ?
ኧረ አንቺ ሴትዮ ተይኝ፣ ምንድን ነው ፍላጎትሽ?
በጣም ይቅርታ፣ እኔም እኮ ተልኬ ነው። ያው ያመለጥክ መስሏቸው ነው። ብቻ እንዳጩ።
ነፃነቴን ስጪኝ።
ጥሩ፣ መልካም ቀን። ምን ሆኜ ነው? ወይኔ ተበላው። ወይኔ shit! ክሪስ ሮክን በጥፊ የተማታው ዊል ስሚዝ ሙያዊ ፍጻሜውን ያገኘ ይመስላል። የጀመራቸው ፕሮጀክቶችን በጠቅላላ ወይ ተራዝመውበታል ወይም ደግሞ ታግደውበት ይገኛሉ። ከጥፊ በኋላ ግን እንደ ሴት መተወን ቢጀምር ኖሮ እኮ ፈላጊዎቹ ይበዙለት ነበር። ለጥፊ ግን እንደዚህ የሆነ ይሄኔ ካልቾ ቢሆን ኖሮ አስባችሁታል? ግን ጥፊ አቅልለን የምንመለከት እኛ ሴቶች የሰው ልጅ ሕይወትን እንዴት እንደሚያበላሽ ልብ እያልን።
በነገራችን ላይ ዊል ስሚዝ በፊልሞቹ ላይ ካጋጠመው ጠላት በላይ ይሄ ጥፊ ፈትኖታል። እና ዊል ስሚዝ በዚህ ሰዓት ከሰራቸው ኃጢአት በላይ ሮክን በጥፊ የመታው ነገር የማይሻር ኃጢአት ሆኖበታል። ግን ምንም ይሁን ምንም ዊል ስሚዝ ለሚስቱ የከፈለው መስዋዕትነት ለፍቅር ከተከፈለ መስዋዕትነት ግን ለይተን አናየው። ቆይ እኔ የምለው ዊል ስሚዝ ሊሰራ ያሰበው ስራዎች የቤተ ክርስቲያን ነበር። ይህኔ እኮ ጠላት አድርገው ያሰቡትንም ስራ በጥፊ ተማታሃል ብለው ሰርዘውበትም ይሆናል።
ወዴት ነው? አንድ ነገር እንዳትነቃነቅ፣ አለበለዚያ ግን መጥፎ እርምጃ እንደወስድ ታስገድደኛለህ። እጅ ወደ ላይ።
ቆይ አልበዛም? እራሳችሁ አይደላችሁ እንዴ የእስር ጊዜን ጨርሳል ብላችሁ የለቀቃችሁ? በእርግጥ አንድ ሰሞን እስረኛችሁ ነበርኩ፣ እሱን አልካድኩም። ግን ተፈትቼ ለምንድን ነው የምትከታተሉኝ? ይኸው ውሰዱኝ ከፈለጋችሁ እሰሩኝ። ተፈትቼም ነፃነቴን ካጣው መፈታቴ ምንድን ነው ጥቅሙ? እሰሪኝ፣ ውሰጂኝ።
አረ በቃ እንዴ! እኔ ለጥንቃቄ ነው። የእኛ ሰው አልመሰልከኝም ነበር። ሂድ በቃ። Hello፣
አንድ ወንጀለኛ አምልጧል። ፎቶውና የቤት አድራሻውን እልክልሻለሁ። ተከታትለሽ አሳውቂኝ።
ታዛዥ ነኝ አለቃ፣ ተከታትዬ አገኘዋለሁ። ወይኔ እኔን አያርገኝ ያዝኩት ለት።
ነፃነት እንዴት ደስ ይላል! በቅርቡ ደግሞ ነፃነቴን በደንብ አጣጥመዋለሁ። ፈጣሪ ከእስር ቤት እንዳመልጥና የፀሐይ ብርሃን ሳላይ እዛው እንድበሰብስ ስላላደረከኝ አመሰግንሃለሁ።
ክፈት። እማትከፍት ከሆነ ሰብሬው እገባለሁ። አንድ፣ ሁለት፣ ሶስት። አንተ ነህ እንዴ?
ኧረ አንቺ ሴትዮ ተይኝ፣ ምንድን ነው ፍላጎትሽ?
በጣም ይቅርታ። እኔም እኮ ተልኬ ነው። ያው ያመለጥክ መስሏቸው ነው። ብቻ እንዳጩ።
ነፃነቴን ስጪኝ።
ጥሩ፣ መልካም ቀን። ምን ሆኜ ነው? ወይኔ ተበላው። ወይኔ shit! ይድረስ ለኢትዮ ቴሌኮም። የአሜሪካ 20 ኢንተርኔት አድራሽ ኩባንያዎች የኢንተርኔት ዋጋን ለመቀነስ መስማማታቸውን ጆ ባይደን ተናገሩ።
High-speed internet is not a luxury any longer. It's a necessity. And today, too many families simply can't afford to get connected, even if there's access to get connected. So they
የምን ድርጅት ማብዛት ነው? ስራ እኮ አይሰራም። በ20 ኢንተርኔት አድራሽ ኩባንያ ግን block ተደርገህ ራሱ እኮ ሰብረህ ትገባለህ። ምንም እንኳን ህንድ ውስጥ ቁማር ህገወጥ ቢሆንም በ online game ኦች ሰበብ ብዙ ዜጎቿ ብዙ ገንዘብ እየተበሉ ይገኛሉ ተብሏል።
ህንዶች ግን ስጋት የገባቸው ይሄን ነገር ችላ ካልነው ነገ ሀገርን የሚያስይዝ ቁማርተኛም አይጠፋም ብለው ይሆናል እኮ።
ሲጀመር ለ1.2 ቢሊዮን ህዝብ አንድ ህግ አውጥተህ እንዴት ነው የምታስተገብረው? 100 ሚሊዮኑ ራሱ በአንድ መንግስት አልተቻሉም። ይሄኔ አንዲት ቆንጆ ሴት ገንዘብ ላኩልኝ እያለች እያስጨነቀቻቸው ነው። ገጠር ለቅሶ ቤት እየሄድኩ ነው ገንዘብ ላክልኝ ብለው አይደል? መቼም የሚበሉት በእንግሊዝኛ ጦት ነው የሚሆነው።
በጣም የሚገርመው ህጉ ባለህበት ቁማሩ ደግሞ ወደፊት ሂዶ የተባሉ ነው የሚመስለው። ቁማሩ በቴክኖሎጂ ታግዞ ወደ ኦንላይን ሲያድግ ህጉ ግን ዲብ ጢርናና ካርታ ላይ ቆሟል። ይሄ ማለት ሌብነት ስራ ነው፣ ከተያዝክ ግን ወንጀል ነው እንደተባለው ማለት እኮ ነው። በህንዶች ምክንያታዊ የገንዘብ አወጣጥ ምን ያህል ምስኪን ቁማር ተበልቶ ራሱን እንዳጠፋም ጥናት ቢደረግ ጥሩ ነው። በነገራችን ላይ የእኛም ሀገር betting የስንቱን ቤት እንዳናጋው የምናውቀው አይመስለኝም። እንዲያውም እዚህ ቁርሱንና ምሳውን እየዘለለ ለ betting የሚያስይዝና የገዛ ጨጓራው መስክሮ ሲኦል የሚያስገባውም አይጠፋም።
ሶማሊያ ፌዴራል ፓርላማ ሐሰን ሼክ መሐመድን የሀገሪቱ 10ኛ ፕሬዝዳንት አድርጎ መርጧል። 10ኛ? ሶማሊያ 10 ጊዜ ምርጫ አድርጋለች እና አልሸባብ ክፉ ነው ነው የምትሉ? እንደውም ምርጫ እየመጡ ቢታዘቡልን መልካም ነው። ቀድማም ብቻ አፍሪካ ዋንጫን እንዳታዘጋጅ። በሩብ ዓመቱ የግብፅ የስራ አጥ ቁጥር ወደ 7.2% ቀነሰ። ግብፅ እንግዲህ motivation ሰሪዎችን እንደ ባለስራ ቆጥረሻቸው ብቻ እንዳይሆን አደራ። በዚህ ጨመረ ብቻ በሆነ የኑሮ ውድነት ዘመን ቀነሰ የሚል ዜና ከስራ አጥ ቁጥሯና ከአባይ አፈር መስማቷ ግን ጥሩ ነገር ነው። ለሪፖርት ብቻ ነው ለጊዜያዊነት የተቀጠሩት መሰለኝ ግን።
አሁንም ድረስ እኛ ከኬንያ ጋር እንፎካከራለን። ግብፅ ሌላ ታሪክ ውስጥ ነች። ወገን ግብፅን እንያዛት እንጂ ልደርበን እኮ ነው። እነዚህ ሰዎች ግን ስራቸውን ግድቡን መሰለል እንዳይሆን መጠንቀቁ አይከፋም። በዚህ የኑሮ ውድነት ግብፅ የስራ እድል መፍጠሯ ይበል የሚያሰኝ ነው። ይህን ሚስጥር ብትነግሩን ግን ጥሩ ነው። ካልሆነ ግን ያው ሰልለን እንደርስበታለን። የሚሰልሉን እነሱ ብቻ ናቸው ያለው ማን ነው? እንግዲህ ሀገራችን ከግብፅ ጋርም የእግር ኳስ ጨዋታ አለባት። የስነ ልቦና ተጽዕኖ ለማሳደርም ይመስላል። ሜዳ ውስጥ እኛ ስራ አለን እናንተ ስራ የላችሁም ሊሉን ነው።
ዜድ የተባለው በ 5G ቴክኖሎጂ የሚሰራው ሮቦት በአዲስ አበባ ጎዳና ላይ ታይቷል። ምን ታፈጣለህ ሲልም ተሰምቷል። ይህ ቻይና እንደሰራው ያስታውቃል። ህዝቡም በእንግሊዝኛ ማደናገሩ ሳያንስ ምን ታፈጣለህ? በአማርኛ ያወራው ቢተረጎም ዱቄት ሆኖ ነበር። የዘመኑ ልጅ እንግዲህ አዲስ ኢትዮጵስን አገኘ ማለት ነው። እንግዲህ እሁድ ዕለት ቀን ከሌት ከናቲ ጋር በሚል አዲስ segment ናቲ አብርሃም ብቅ ብሏል። ቪዲዮውን ለማግኘት ከታች link ኡን እናስቀምጥላችኋለን። እኛም ያለምንም አማራጭ በእናንተ ውድ ተመልካቾቻችን ስም ናቲን ቦክሰኛዋ ፍቅር ለቦክስ ድብድብ challenge አድርገዋለች። ቦክሰኛዋ ፍቅርን ለማታውቋት ሙሉ ታሪኳን በቅርብ ቀን የምናስመለክታችሁ ይሆናል። ቀን ከሌት ከናቲ ጋር በሚል ኮሜዲ ዜና እሁድ ዕለት ያቀረብን ሲሆን ከዚህ በኋላም በየሳምንቱ እሁድ እሁድ በተመረጡ ዜናዎች ቀን ከሌት ከናቲ ጋር በናቲ Official YouTube channel ይቀርባል። እኛ ጋርም በሳምንት ለተወሰኑ ቀናት host እንዲያደርግልን ጠይቀኗል። እሺ እንዲል እንግዲህ በ comment አጨናንቁልን። ቀን ከሌት እንደተለመደው ቀንና ሌሊት ዜናዎችን እየተከታተልን በኮሜዲ እያዋዛን በቀን ሁለት ጊዜ ማቅረባችንን እንቀጥላለን። አብራችሁን ስላላችሁ እናመሰግናለን። አብረናችሁ የነበርነው ፍቅርና ረዴት ነን። ቻው።